ዓለምን እያንጫጫ ያለው ኤሎን መስክ ማን ነው? ድሮ የቢል ጌትስ ዘመን ነበር። አሁን የኤሎን መስክ ዘመን ነው። ለኤሎን መስክ የምድር መስክ ጠባዋለች። ወደ ህዋ ያማተርም ጀምሯል። ማማተር ብቻ ሳይሆን የህዋ ታክሲንም ፈጥሯል። አንድ ቀን የሰው ልጅ ወደ ህዋ፣ ወደ ጠፈር፣ ወደ ሌሎች ፕላኔቶች ሄዶ እዛ መኖር መጀመር እንዳለበት ያውጠነጥናል። መስክ ያሰበውን ሁሉ ሲያሳካ የኖረ የተግባር ሰው ነው። በጤናው ነው እንዳንል እሱ የሚያስበው ሁሉ ከአእምሮ በላይ ነው። ዝም ብለን ታሪኩን ብንቀጥል ነው የሚሻለው። ሰሞኑን ስራ በዝቶበታል። ግዙፉን ትዊተርን የግል ንብረቱ ሊያደርግ ውል በመፈጻጸም ላይ ነው። የትዊተር ግዢ ሂደቱ ራሱ አስደናቂ ነው። ከቀናት በፊት የትዊተርን 9% ድርሻ ገዛ ተባለ። ብዙ ሳይቆይ ይሄ ትዊተር ግን የሰውን ድምፅ ሳንሱር ያደርጋል ሲል ተቼ። ገዝቼ ልቀይረው እንዴ ሲል ቀለደ። ዓለም በቀልዱ ስቆ ሳይጨርስ በሳምንቱ 43 ቢሊዮን ዶላር አቀረበ። ሚዲያው ሁሉ ከሰሞኑ መስክ መስክ የሚለው ለዚሁ ነው። እሱ ይህን ግዥ እስኪፈጻጽም እኛ ልጅነቱን በወፍ በረር አንቃኝም። በወፍ በረር ሳይሆን በስፔስ ኤክስ። ከወፍ ይልቅ ስፔስ ኤክስ ይፈጥናላ። ዓለምን እያንጫጫ ስላለው የዓለማችን ቁጥር አንድ ቱጃርና አነጋጋሪ ወጣት ኤለን መስክ ያልተሰሙ መሳጭ መረጃዎችን ይዘን መጥተናል። አብራችሁን ቆዩ። ኤሎን አፍሪካዊ ነውን? በጀግና የማይሻማ የለም። ፑሽኪን የኛ ነው እንላለን። የመኒዎች ሳባ የኛ ናት ይላሉ። አፍሪካውያንም በኤሎን መስክ ለመኩራት ይዳዳቸዋል። መስክ የተወለደው በማዲባ አገር ስለሆነ እዚች ወረድ ብሎ ፕሪቶሪያል ደቡብ አፍሪካ ነው ውልደቱ። በነ ኦሊቨር ታምቦ አገር፣ በነ ዴዝሞንድ ቱቱ አገር፣ ከነ ኔልሰን ማንዴላ ምድር ነው የተገኘው። መስክ ከነጭ ደቡብ አፍሪካዊ አባቱና ደቡብ አፍሪካዊት ካናዳዊት እናቱ። ልጅነቱ ምን ይመስል ነበር? ምንም፣ ያው የአንድ ነጭ ደቡብ አፍሪካዊ ልጅነትን ያሳለፈው። እርግጥ ገና በ10 ዓመቱ ከኮምፒውተር ጋር የሙጥኝ ብሎ ነበር። በ12 ዓመቱ የሆነች ትንሽዬ የኮምፒውተር game ፈጥሮም ነበር። ኋላ ላይ በ500 ዶላር ሸጣት። ከዚያ በፊት ደግሞ በየሰፈሩ ጀላቲ እንደሚሸጡ ልጆች እሱም ከወንድሞቹ ጋር ቤት ለቤት እያንኳኳ ቸኮሌት ይሸጥ ነበር። ቢዝነስ የዘለቀው ያን ጊዜ መሆን አለበት። ለመሆኑ አባትና እናቱ ሀብታም ነበሩ? እናቱ ነጭ ካናዳዊት ናት። ሞዴል ሜይ ትባላለች። አባቱ ነጭ ደቡብ አፍሪካዊ እሳት የላሰ ነጋዴ ነው። ተራ ነጋዴ አይደለም፣ ምጡቅ አእምሮ የነበረው ነጋዴ እንጂ። በዚያ ላይ የኤሌክትሮሜካኒካል መሐንዲስ፣ መርከበኛና ፓይለት ነበር። ስሙ ኤሮል መስክ ይባላል። መስክ እንደሚለው አባቱ የእኩይ ባህሪያት ሁሉ ወደብ ነው። በተለይ እናቱን ለብዙ ስቃይ ዳርጓታል። አባትና እናቱ ሲለያዩ ታናሽ ወንድሙና እህቱ ወደ እናታቸው አዘነበሉ። እሱ የበኩር ልጅ እንደመሆኑ ለአባቱ አደላ። በኋላ ግን በውሳኔው ተጸጸተ። አባቴን በክፋት የሚያህለው የለም፣ አይምሮ ምጡቅና የክፋት መሐንዲስ ነበር ይላል። ከአባቱ ጋር ጥሩ ጊዜ አላሳለፈም። በ17 ዓመቱ ወደ እናቱ ሄደ፣ ወደ ካናዳ። አባቱም እንዲህ አለው፣ በ3 ወርህ ተንከራተህ ተመልሰህ ትመጣለህ ወይ ደግሞ እንደ ተንከራተትክ ትቀራለህ። ኤሎን መስክ በካናዳ ኩዊንስ ዩኒቨርሲቲ ትምህርቱን ቀጠለ። ከዚያም ደግሞ ወደ አሜሪካ ገባ። ከካናዳ በዝውውር ወደ ፔንሲልቫኒያ ዩኒቨርሲቲ ተሻገረ። በዚያም ሁለት ዲግሪዎችን ሰራ። አንድ በፊዚክስ ሌላኛው ደግሞ በቢዝነስ። የሁለቱ ዲግሪዎች ጥምረት አሁን ድረስ ኤሎን መስክን ይከታተሉታል። በፊዚክስ ዕውቀቱ የፈጠራ ልህቀቱን ያሳየናል። በቢዝነስ ዲግሪ ይነግዳል፣ ይበለጽጋል። በትክክል ኤሎን መስክ ዲግሪዎቹን የሚመስል ሰው ነው። ዕድሜው 24 ሲደርስ ደግሞ ወደ ካሊፎርኒያ መጣ። ሳት ብሎት በስታንፎርድ ዩኒቨርሲቲ PhD በ applied physics ለመማር ተመዘገበ። ከዚያ ግን ምን እንደነካው አይታወቅም፣ ወዲያው ጥሎ ወጣ፣ አልተመለሰም። ከዩኒቨርሲቲ ጥለው የሚወጡ ሰዎች የሚሳካላቸው ግን ለምን ይሆን? መልሱን ለእናንተ ትተናል። ኤሎን መስክ አግብቷል? አዎ፣ ያውም በተደጋጋሚ። የመጀመሪያ ሚስቱ ጀስቲን መስክ ደራሲ ናት። ኮሌጅ እያሉ ነው የተዋደዱት።
መስክ በፍጹም እጅ የሚሰጥ ሰው አይደለም ትላለች። ያሰበውን ሳያሳካ እንቅልፍ አይወስደውም፣ ፍጹም የበላይ መሆን ይሻል ካለች በኋላ በሰርጋቸው ዕለት እየደነሱ እያለ ወደ ጆሮዋ ጠጋ ብሎ የተናገራትን መቼም አትረሳውም። በዚህ ትዳር ውስጥ የበላይ አዛዡ እኔ ነኝ። ኤሎን መስክ ቢሊዮን ዶላር ከየት አመጣ? ኤሎን መስክ እርግጥ አባቱ እንደማንኛውም ነጭ ደቡብ አፍሪካዊ የናጠጠ ሀብታም ነው። ከማዕድን እስከ ሪል ስቴት ያልገባበት የንግድ ዘርፍ የለም። የኤሎን መስክ ሀብት ግን ከዚያ የሚመዘዝ ስለመሆኑ ተጨባጭ መረጃ አልተገኘም። ይልቅ ከስታንፎርድ ብሪጅ ዩኒቨርሲቲ PhD ጥሎ እንደወጣ ሁለት ነገር ሞከረ። አንዱ የድረገጽ መተግበሪያ የሚሰራ ትንሽ ኩባንያ ነው። ሁለተኛው ደግሞ የበይነ መረብ የባንክ አገልግሎት የሚሰጥ ኩባንያ። ከዚያ በፊት ግን ከወንድሙ ጋር Zip2 የሚባል ሶፍትዌር ሰርተው ነበር። ጽሑፉን ከጋዜጣ ወደ ዲጂታል የሚቀይር እንደማለት ነው። ከብዙ መከራ በኋላ ድርጅቱን ሸጡት። ከዚያ በኋላ ነው ሁለት ሌሎች ድርጅቶችን የሞከረው። ከሁለቱ አንዱ ፍሬ አፈራ። ይህም የበይነ መረብ የባንክ አገልግሎት ሰጪ ኩባንያ በኋላ ፔይፓል በሚል የምናውቀው ክፍያን ከሚያቀላጥፉ ኩባንያዎች መካከል አንዱ ነው። ብዙ ሰው ፔይፓልን ከፈጠሩት መካከል አንዱ ኤለን መስክ እንደሆነ አያውቅም። እንዲያውም ጠቀም ያለ ዶላር ያመጣለት ይህ ኩባንያ ነው። የኋላ ኋላ ለኢቤይ ኩባንያ ሸጠው፣ 1.5 ቢሊዮን ዶላር አስገኘለት። ይህንን ገንዘብ ይዞ ሌላ ነገር ማሰብ ጀመረ። ከምድር ወደ ህዋም አማተረ። ናሳ ወደ ህዋ በሚደረገው ጉዞ ብዙ ወጪ እንደሚያስወጣም ተገነዘበ። አንዴ የበረረች መንኮራኩር ዳግም አገልግሎት እንደማትሰጥም ተረዳ። ይህም የስፔስ ኤክስን ሐሳብ ወለደ። ወደ ህዋ የምታደርስ፣ አድርሳ የምትመልስ ዘላቂ ታክሲ ሰራ። ወጪና ነዳጅ ቆጣቢ መኪናዎችን በምድር ላይ መፈጠር አለባቸው ብሎ ተነሳ። ቴስላ ተወለደ። ለራሱ የተጋነነ አመለካከት ያለው ቢሊዮነር አሽሊ ቫንስ የተባለ ሰው መጽሐፍ ጻፈ። መጽሐፉ ኤለን መስክ ላይ ያተኮረ ነበር። ከብዙ ጥናት በኋላ ይህ ደራሲ ኤለን መስክን ሲገልጸው በሶስት ሐረግ ነው። ተጋፋጭ፣ ሁሉን አውቃለሁ ባይ፣ እንዲሁም ስለ ራሱ የተጋነነ አመለካከት ያለው አለው። ኤለን መስክ ቅጥ አምባሩ የጠፋበት ዳንስ እንደሚደንስ ይኸው ደራሲ ጠቆም አድርጎ አልፏል። እኛ ከዳንሱ ምን አገባን? ወደ ባህሪው እንመለስ። ኤለን መስክ ይህ ተጋፋጭነት ባህሪው፣ ሁሉን አውቃለሁ ለኔ ተውት ባይነቱ፣ በተለይም ስለ ራሱ የተጋነነ አመለካከት መያዙ ብዙዎች የሚስማሙበት ነው። አንዳንድ የህይወቱ ሰበዞች ይህን ይመሰክራሉና። ለምሳሌ ሶስት ጊዜ አግብቶ ፈቷል። ከአንደኛዋ ጋር ሁለት ጊዜ። መስክ ሲናገር ለነገ አይልም። በትዊተር ሰሌዳው ድንገት የሆኑ ሐሳቦችን እየጻፈ ዓለምን ያንጫጫል። ለማሪዋና እጽ ያለውን ፍቅር ደብቆ አያውቅም። በቅርብ ጊዜ በ TED Talk ባደረገው አነቃቂ ንግግር ይህን ወጣ ያለ ባህሪውን እሱም አምኖ ተቀብሏል። ኃጢአቶችን መቁጠር ከጀመራችሁ በምድር ላይ እንደኔ መጥፎ ሰው የለም። ነገር ግን በጎ ተግባሬን መቁጠር ስትጀምሩ ኃጢአቶችን የሚያስተሰርዩ ሆነው ታገኟቸዋላችሁ ብሎ ነበር። ኤሎን መስክ ሀብቱ ስንት ደረሰ? ፎርብስና ብሉምበርግ እንጀራ ሆኖባቸው ከቢሊዮኖች ስር ከስር እየሄዱ የሰው አድኛ ይቆጥራሉ። በቅርብ ጊዜ ነው ኤሎን መስክ የዓለም ሀብታም ሰው ነው ብለው ያወጁለት። አንጡራ ሀብቱ የሚዳሰስም የማይዳሰስም ጨምሮ 250 ቢሊዮን ዶላር ደርሶለታል። ለዓመታት ቁጥር አንድ የነበረውን የአማዞኑን ጄፍ ቤዞስ በብዙ ቢሊዮኖች ነው ጥሎት የበረረው። የኤሎን መስክ ሀብት ታዲያ በአብዛኛው በቴስላ የአክሲዮን ድርሻ ባልተጠበቀና ጤናማ በማይመስል ሁኔታ መመንደጉን ተከትሎ የመጣ ነው። እሱ የቴስላ ኩባንያ 17% ድርሻ ይዟል። እብድ የሚመስሉ ሐሳቦቹ። ብዙ ሰው ኤሎንን ሲያስብ ቴስላና ስፔስ ኤክስ ናቸው ወደ አእምሮ የሚመጡበት። ሰውየው ግን ብዙ እብድ የሚመስሉ ሐሳቦችን ጀማምሯል። ከእነዚህ መካከል Solar City ነው። ሁሉንም የኃይል ፍላጎታችንን ከፀሐይ ብርሃን ማግኘት አለብን ብሎ ተነስቷል። ግድብ፣ ኒኩሌርና ጋዝ አያስፈልጉንም። በቃ አንድን ከተማ ሙሉ በሙሉ ከፀሐይ ብርሃን ኃይል እንዲያገኝ አድርገን መገንባት እንችላለን ብሎ ያምናል። ከፍሪጅ እስከ ምድጃ፣ ከሻወር ማሞቂያ እስከ ከፍተኛ ፋብሪካ ድረስ ኃይልን ከፀሐይ እንዲያገኝ አድርገን መፍጠር እንችላለን ይላል። አያደርገውም አይባልም። ሌሎች ኩባንያዎችም አሉት የሚቃዥባቸው። በዲጂታል ግብይት ውስጥ ቀስ በቀስ እጁንም እያስገባ ነው። ኮምፒውተሮች የሰው ልጅን ሊበልጡ እንደሚችሉም ይገምታል። አንድ ቦሪንግ የሚባል ኩባንያ ደግሞም አለው። የዚህ ኩባንያ ስራ ዋሻው መቆፈር ነው። ኤሎን መስክ ከሚያበሳጩት ነገሮች አንዱ የትራፊክ መጨናነቅ ነው። የሰው ልጅ ወይም በአየር እንደ አዋፍ አሊያም ደግሞ በዋሻ ውስጥ እንደ ወራጅ ውሃ መፍሰስ አለበት ብሎ ያምናል። ይህ ቦሪንግ የተሰኘው ኩባንያም ይህን ለማሳካት የተመሰረተ ነው። Loop በሚባል የ magnetic ቴክኖሎጂ ሰዎችን ልክ እንደ ፍሳሽ ውሃ ከመሬት በታች ምንም የትራፊክ መብራት ሳያቆማቸው መጓዝ አለባቸው ይላል። ምክንያቱም በከተሞች ሕዝብ እየጨመረ ነውና ነው። በአስፋልት መጓጓዝ አንጀት ነው፣ ልብ አውልቅ። ልብ አውልቅ ብቻ ሳይሆን ኋላ ቀርነትም ነው። ማንኛውም መጓጓዣ ወደ ዋሻ መግባት አለበት ይላል። ይህን ሐሳቡን በላስ ቬጋስ እየሞከረው ነው። በሰዓት 600 ማይል የሚፈጥኑ ናቸው የዋሻ ውስጥ ታክሲዎች። ይህም ወደ 900 ኪሎ ሜትር በሰዓት መክነፍ እንደማለት ነው። ምሳ አዲስ አበባ በልቶ ማኪያቶ አስመራ ለመጠጣት መሄድ እንደማለት ነው። ኤለን መስክ በፖለቲካው የማን ደጋፊ ነው? ይህ ጥያቄ መነሳት የጀመረው ትዊተርን ለመግዛት ፍላጎት ያሳየበትን ምክንያት ከተናገረ በኋላ ነው። ድምጾች ምንም ይሁን መታፈን የለባቸውም የሚል እምነት አለው። በዩክሬን አሁን ኢንተርኔት በሳተላይት እያቀረበ ያለውም እሱ ነው። ዲያስፖራ ኤርትራውያንም ተመሳሳይ ነገር በኤርትራ እንዲጀምር ተማጽነውት ነበር። ኤለን መስክ የአሜሪካ ዜጋ የሆነው በ2002 ነበር። ብዙ ሰዎች ግማሽ ዲሞክራት ግማሽ ሪፐብሊካን እያሉ ይጠሩታል። እሱ ግን እኔ ነፃና ገለልተኛ ነኝ ይላል። ከመንግስት ጋር በመላተም ይታወቃል። ከካሊፎርኒያ ወደ ቴክሳስ ድርጅቱን የወሰደው የካሊፎርኒያ ግብር በመቃወም ነው። ከሰራተኛ ማህበራቱም ጋር ቅራኔ ውስጥ ገብቶ ነበር። የኮሮና ቫይረስ እንቅስቃሴ ገደብ ደግሞ አበሳጭቶት ነበር። ገደቡን ፋሽስታዊ ሲል እስከ መጥራትም ደርሶ ነበር። ኤለን መስክ ዶናልድ ትራምፕን ከፓሪሱ የአየር ንብረት ስምምነት ለመውጣት ሲወስኑ ቁጣውን ያሰማ የመጀመሪያው ባለሀብት ነው። ክፉኛም ተችቷቸዋል። ይሁንና ጆ ባይደንም ቢሆኑ አይስማሙትም። ለፖለቲካ ፓርቲዎች የሚለግሰው ገንዘብ ከሱ ሀብት ጋር የሚሄድ አይደለም። ከዚህ ቀደም ለኦባማና ለሂላሪ ደግሷል። ከቅርብ ጊዜ ወዲህ ደግሞ ለሪፐብሊካኑ እየሰጠ ነው። በበጎ አድራጎት ረገድ እምብዛም ስሙ አይነሳም። እሱ ግን የኔ ቢዝነሶች እኮ በራሳቸው በጎ አድራጎት ናቸው ሲል ይከራከራል። ይህን የሚለው ብዙዎቹ የፈጠራዎቹ ስራዎቹ ታዳሽ ኃይልን መሰረት ያደረጉና የአየር ንብረት ለውጥን የሚቀንሱ በመሆናቸው ነው። ባለፈው ዓመት የተባበሩት መንግስታት የምግብ ፕሮግራም ለቢሊዮነሮች ጥሪ አድርጎ ነበር። የዓለም ቢሊዮነሮች ሆይ፣ አንድ ጊዜ ከፍተኛ እርዳታ ስጡንና በ43 ሀገሮች የተራቡ 40 ሚሊዮን ረሃብተኞችን ለአንዴና ለመጨረሻ ጊዜ ታደጉ የሚል። ኤለን መስክ ለምላሹ የቀደመው የለም፣ በገንዘብ ሳይሆን በቃላት እንዲህ ሲል ተደመጠ። እንደምትሉት ረሃብን ከዓለም ለማጥፋት 6 ቢሊዮን ዶላር በቂ ነው የምትሉ ከሆነ እቅዳችሁን ይዛችሁ ኑ፣ አሳምኑኝ። እኔ የቴስላን አክሲዮን ሽጬም ቢሆን 6 ቢሊዮን ዶላር ሰጣችኋለሁ። የዓለም ረሃብና መከራ ብሶበት ቀጥሏል። የኤለን መስክ አዱኛም ይመነደግ ይዟል።